ሰላም ውድ እና የተከበራችሁ እንዲሁም የተወደዳችሁ የሪችት ዩቲዩብ ተከታታዮች በሙሉ እንደምናችሁ፣ በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በትህትና እየጠየቅኩኝ በመቀጠልም ወደ መረጃው አልፋለሁኝ። ነገ ታላቅ ኢፍጣር በኢትዮጵያ ሚሊኒየም አዳራሽ ተጋብዘዋል፣ እንዳይቀሩ ይላል። በአፍሪካ ሶስተኛ በዓለም ዘጠነኛ ደረጃ በሙስሊም ብዛት የምትይዘው ኢትዮጵያ ለብዙ ዘመናት ሙስሊሙን በመጨቆን በማግለል ከፖለቲካው እና ከኢኮኖሚ ከትምህርት አግልላና ሙስሊሙን ጨቁና ቆይታለች። ዛሬ ግን ልክ እንደ ቱርክ፣ ልክ እንደ ታንዛኒያ፣ ናይጄሪያ፣ ካናዳ ሀገራችን በዓለም ልዩ ተደርጎ የሚታየው የረመዳን ኢፍጣር በጠቅላይ ሚኒስቴሩ ጋባዥነት የተጀመረው ነገ በሚሊኒየም አዳራሽ ከ10,000 በላይ ሕዝብ በጋራ ሊያፈጥሩ መሆኑን ታውቋል። ኢትዮጵያ በኢድ ሰላት ከመካ ቀጥሎ ብዙ ሕዝብ በጀማዓ በመስገድ ሁለተኛ መሆኗ ታውቋል። የነገው ኢፍጣር በታሰበው ከተሳካ ምናልባት ከመካ መዲና ቀጥሎ ብዙ ሕዝብ በአንድ ቦታ በማፍጠር ሶስት ሊሆን ይችላል። የነ ነጃሽ ሀገር፣ የነ ቢላል ሀገር፣ የነ ኡሙ አይመን በረካ ሀገር፣ የነ ኑቅማን ሀገር ሀበሻ የሙስሊሞች ራስ ቀና ብለው መሄድ አለባቸው። ሀገር የጋራ ነው፣ ሃይማኖት የግል ነው። ሀገራችንን ከሌሎች እምነቶች ጋር ተከባብረን ለልማት ቆርጠን እንነሳ። የአክሱም የላሊበላ ሙስሊሞች የመስገጃ ቦታ የማይቀር የሁሉም የኢትዮጵያዊ ጥያቄ በመሆኑ ሀገራችን በሃይማኖት ጭቆና ሳይሆን በመፈቃቀድ በነጻነት ለጋራ ሀገራችንን በመስራት ሀገራችንን ከአስከፊው ድህነት እናላቅቃታለን። ኢትዮጵያ ታላቅ ናት፣ ትልቅም እናደርጋታለን። መልካም ኢፍጣር። ለኢፍጣር ሚሊኒየም አዳራሽ ተጋብዟል። መስፈርቱ ማፍጠር ለፈለገ በሙሉ ክፍት ነው ይላል። ከመረጃው ጋር ይች ነበርኩኝ። ሰላም ሁኑልኝ።